ሰላም ጤና ይስጥልን። ውድና የተከበራችሁ ኢትዮጵያውያን በሙሉ እንዴት ናችሁ? ደህና ናችሁ? እኔ ያለው ደህና ነኝ። ዛሬ የማሳያችሁ ነገር ለፊታችን የሚሆን አሪፍ ውህድ ነው፣ ቤት ውስጥ የሚዘጋጅ ማለት ነው። ፊታችን ላይ ነጠብጣብ ላለ እንዲሁም ማዲያት ላለባችሁ ሰዎች ያስለቅቃል፣ አሪፍ ነው ማለት ነው እና ተጠቀሙት ቤት ውስጥ በማዘጋጀት። ይሄ የምታዩት እርድ ነው። እርድ አድርጌያለሁ ማለት ነው እዚህ ጋር። ከዛ እርጎ አረጋለሁ ማለት ነው። እዚህ ጋር እርጎ ለብቻ የቀነስኩት ስላለ ነው። እርጎ ወይም ወተት ይሆናል ማለት ነው። የፈለጋችሁትን ያህል መስራት ትችላላችሁ። እኔ አሁን ትንሽ ነው የምሰራው ማለት ነው። እና ቀጣይ ደግሞ olive oil ዘይት ዘይቱን አረጋለሁ ማለት ነው። እኔ ያው ትንሽ ትንሽ እየሰራሁ ነው የምጠቀመው። እናንተ ሰርታችሁ ፍሪጅ ውስጥ ማድረግ ትችላላችሁ፣ ለ3 ቀን ለ2 ቀን ማለት ነው። አሁን እዚህ ጋር ዘይት ዘይቱን አረኩኝ፣ እርድ አረኩኝ፣ እርጎ አረኩኝ ማለት ነው። ቀጣይ ማር አደርጋለሁ። ቀጣይ ማር አደርጋለሁኝ። ይሄው ማር አደረግኩኝ ማለት ነው። እና አንድ ማንኪያ ቡና፣ የቡና ዱቄት ማለት ነው። እና አሁን ጨርሻለሁኝ። ሁሉንም አድርጌዋለሁ ማለት ነው። እና በጣም አሪፍ ነው። ነጠብጣብ ጥቋቁር ላለባችሁ ፊታችሁ ላይ፣ ብዙ ጊዜ ፊታችን ላይ ብጉር ወጥቶ ሲጠፋ ማለት ነው ጥቁር ነጠብጣብ ጥሎ ነው የሚሄደው ማለት ነው። እና እሱን ያስለቅቀዋል። እንዲሁም ጥቋቁር እንትን ማዲያት ላለባቸው ምርጥ ነው ማለት ነው። እርዱ ማሩ በጣም አሪፍ ነው፣ ተስማሚ ነው ማለት ነው። ለእንትን ማዲያት ላለበት ሰው ጥሩ ነው፣ ያስለቅቃል። በተለይ ማለት ነው ማዲያትና ማር ማለት ነው በጣም አሪፍ ነው። እንዲሁም ካላችሁ የድንች ውሃ ፈቅፍቃችሁ የድንችን ውሃ ማድረግ ትችላላችሁ ማለት ነው፣ ለማዲያት ማለት ነው። ጥቋቁር ነጠብጣብም ግን ይሄ በጣም ያስለቅቃል። ለማዲያትም ለሁለቱም ይሆናል። ነገር ግን ለጥቋቁር ነጠብጣብ በተለይ ወዲያው አሪፍ ነው፣ ሞክሩት፣ ያጠፋል ማለት ነው። እኔ አሁን ይሄ የሰራሁትኝ ለአንድ የሚሆን ነው ማለት ጠዋትና ማታ ለምቀባው ማለት ነው። በቀን ሁለት ጊዜ ብትጠቀሙት በጣም መልካም ነው። ካልተመቻችሁ ደግሞ ማታ ማታ ወይ ጠዋት ጠዋት በቀን አንድ ጊዜ ተጠቀሙ፣ ሳታቋርጡ ለ15 ቀን ለሳምንት ቢያንስ ለሳምንት ለ15 ቀን መጠቀም ግድ ነው ማለት ነው። ያው ፊታችሁ ላይ የሚወጣው ማዲያት ያስለቅቀዋል። ያው ጥቋቁር ነገር ላለባችሁም ለሁለቱም ይሆናል ማለት ነው። ይሄ ለማዲያቱም ለነጠብጣቡ ማለት ነው። አሁን እንግዲህ ውህድ ሆኗል እንዳለ ወደ ቀንሼ ትንሽ እቃ ውስጥ አደርገዋለሁ ማለት ነው።
እና ይሄን ይመስላል። አሁን ትንብየዋለሁኝ ሰርቼ ጨርሼ ፍሪጅ ውስጥ አደርገዋለሁ ማለት ነው። ለተወሰነ ሰዓት እንደምታዩት በትንሽዬ እቃ ነው የሰራሁትኝ እኔ ያው ትንሽ ትንሽ ስለሆነ በትንሽ እቃ ነው ማለት ነው። ይህን ይመስላል። ተጠቀሙት፣ አሪፍ ነው። እና ከቻላችሁ በቀን ሁለት ጊዜ ጠዋትና ማታ፣ ካልተመቻችሁ ደግሞ በቀን አንድ ጊዜ በመጠቀም ተጠቀሙት፣ ወይ ጠዋት ወይ ማታ ላይ። ግን ስትጠቀሙ ፊታችሁን መጀመሪያ ንጹህ ማድረግ አለባችሁ ማለት ነው። ታጥባችሁ ነው የምትቀቡት። ሳትታጠቡ ከሆነ ያው የቆዳችን ክፍት ስለማይሆን ብዙ ጊዜ ያው በእጃችን ፊታችንን ብዙ ጊዜ እንነካለን በቀን ሳናስበው ብዙ ጊዜ በጣም በተደጋጋሚ ፊታችንን ስለምንነካ የዛን ሰዓት የፊታችን ነጠብጣብ ቀዳዳዎች ስለሚደፈኑ ንጹህ አርገን ነው መጠቀም ያለብን ማለት ነው። ታጥበን በሳሙና ታጥበን ቆዳችን ክፍት ሲሆን አሪፍ ነው ማለት ነው። ይሄ ወደ ሰውነታችን እንዲገባ ያደርጋል ማለት ነው ታጥበን ሲሆን። ሳንታጠብ ከሆነ ግን ምንም ጥቅም የለውም። ምክንያቱም የፊታችን ነጠብጣብ ቀዳዳዎች ስለሚደፈኑ ለፊታችን ያው መቀባት ነው እንጂ ወደ ውስጥ እንዲገባ አይሆንም ማለት ነው። ብዙ ጊዜ ማንኛውንም ነገር ስትጠቀሙ መጀመሪያ ፊታችሁን መታጠብ አለባችሁ ማለት ነው። በውሃ ሳይሆን በሳሙና ማለት ነው። ያው በውሃ ብትታጠቡት አይለቅም እና በሳሙና ስትታጠቡት ያው ክፍት ይሆናል ማለት ነው። የቆዳችን ቀዳዳዎች ክፍት ስለሚሆኑ ጥሩ ነው። ብዙ ጊዜ አሁን ፀጉራችንም ቅባት ስንቀባ ቀን በቀን አሁን ሁል ጊዜ ውስጡን ቆዳችንን ብንቀባው ወደ ውስጥ የሚገባው ግን ታጥበን ሲሆን ነው። ምክንያቱም ቅባቶቹ አሁን ሁል ጊዜ በተደጋጋሚ የራሳችንን ቆዳ የምንቀባው ከሆነ ቅባቱ እንትን ይለዋል ማለት ነው። ቀዳዳውን ስለሚደፍነው እንዲገባ አያደርግም ማለት ነው። ነገር ግን ታጥበን ሲሆን በጣም አሪፍ ነው፣ የተመረጠ ነው ማለት ነው ለቆዳችን። ከላይ ፀጉራችንን ሳይሆን ቆዳችንን ግን ከታጠብን በኋላ ነው ቅባቱ አሪፍ የሚሆነው ማለት ነው። እንዲሁም እና ፊታችን ያው ተመሳሳይ ነው ማለት ነው። ስንታጠብ ፊታችን ላይ ይገባል ማለት ነው። የምንቀባው ነገር መጀመሪያ መታጠብ ግድ ነው። እጃችን ብዙ ነገር ስለሚነካ የዛን ሰዓት ደግሞ ፊታችንን በነካን ቁጥር ፊታችን ላይ እንትን ይኖራል ማለት ነው። እና ታጥባችሁ በደንብ ታጥባችሁ ታጠቡት፣ አሪፍ ነው። በቀን ካልቻላችሁ ሁለቴ፣ በቀን አንዴ በቂ ነው ማለት ነው። ለሳምንት ለ2 ሳምንት ሞክሩት፣ ለውጡን ታዩታላችሁ። ፊታችሁ ላይ ማዲያት ለወጣባችሁ እንዲሁም ነጠብጣብ ለወጣባችሁ ማለት ነው። በጣም አሪፍ ነው። አሁን እዚህ ጋር የቀረኝ የድንች ውሃ ነው። እሱን እንዳጋጣሚ ረስቼ ነው። እሱም መግባት አለበት ማለት ነው። ያው እንዳረኩት አይታችሁታል። እርድ አረኩኝ፣ ማር ነው ያረኩኝ፣ olive oil አድርጌያለሁ፣ ዘይት ዘይቱን፣ እንዲሁም እርጎ ከሌላችሁ ወተትም ያው ነው ማድረግ ትችላላችሁ ማለት ነው። ከዚህ የድንች ውሃ እንደዚህ በማድረግ ማቀላቀል። ከዛ በኋላ ፍሪጅ ውስጥ ማርጋችሁ ቀዝቃዛ ቦታም ከሆነ ያላችሁት ውጭ ላይ ማድረግ ትችላላችሁ እና ከዛ መቀባት ማለት ነው። በቀን አንዴ ከቻላችሁ፣ ካልቻላችሁ በቀን አንዴ፣ ከቻላችሁ ደግሞ ሁለቴ ተቀቡት። በጣም አሪፍ ነው።